EIDL grant ምንድን ነው? ለማን ነው? ጤና ይስጥልን፣ ፈይሳ ነኝ። እንኳን ለ2021 ዓመተ ምህረት በሰላም አደረሳችሁ እላለሁ። ዛሬ Economic Injury Disaster Loan Grant ለማን ነው፣ ምንድን ነው የሚለውን አብረን እናያለን። በመጀመሪያው ጥያቄ ስንጀምር Economic Injury Disaster Loan Grant ምንድን ነው? አንደኛ፣ Economic Injury Disaster Loan Grant የማይመለስ ነፃ ገንዘብ ነው። Okay፣ የማይመለስ ነፃ ገንዘብ ነው። ሁለተኛ፣ Economic Injury Disaster Loan Grant ታክስ የማይከፈልበት ገንዘብ ነው። ሶስተኛ፣ ይህንን ነፃ ገንዘብ ለመውሰድ የግድ ብድር መውሰድ የለብንም። ይህንን ነፃ ገንዘብ ለመውሰድ የግድ ብድር መውሰድ የለብንም። ሶስተኛ፣ ይሄ Economic Injury Disaster Loan Grant መጠኑ እስከ 10 ሺህ ነው። መጠኑ እስከ 10 ሺህ ነው ማለት ነው። የሁለተኛው ጥያቄ Economic Injury Disaster Loan ለማን ነው፣ ማን ማመልከት ይችላል የሚለውን እናያለን። አንደኛ፣ ማን ማመልከት ይችላል? የግል ስራ ያለው ሰው ማመልከት ይችላል። ከ January 31፣ ከ January 31 2020 በፊት የግል ስራ የነበረው ሰው ማመልከት ይችላል። አንደኛው መስፈርት ይሄ ነው። ሁለተኛው መስፈርት ዝቅተኛ ገቢ ያለው community ውስጥ የሚኖር ወይ ደግሞ የሚገኝ ቢዝነስ ወይ ደግሞ የሚኖር የንግድ ድርጅት ያለው ሰው apply ማድረግ ይችላል። የዝቅተኛ ገቢ ያለው community ውስጥ የሚኖር ግለሰብ ደግሞ ቢዝነሱ የሚገኝ ከሆነ ይሄንን apply ማድረግ ይችላል። እንግዲህ ይሄን በኋላ እንመጣበታለን። ዝቅተኛ ገቢ ያለው community ውስጥ የሚኖር ስንል ምን ማለት እንደሆነ በኋላ እንመጣበታለን። ሶስተኛው ከ March 2 2020 እስከ December 31 2021 ባለው ጊዜ ውስጥ ከ March 2 2020 በፊት ካለው ገቢው ጋር ሲያነጻጽር አንድ ሰው ገቢው በ30% የወረደበት እንደሆነ፣ የቀነሰበት እንደሆነ ያ ግለሰብ ወይ ደግሞ የንግድ ድርጅት ለዚህ EIDL grant qualify ያደርጋል። ለምሳሌ ከ March 2 2020 ጀምሮ እስከ December 31 2021 ድረስ 8 ሳምንት ወስደን የዚህን 8 ሳምንት ገቢ ከ March በፊት ካለው 8 ሳምንት ገቢ ጋር ስናነጻጽረው ከ March 2 2020 በኋላ ያለው የ8 ሳምንቱ ገቢያችን ከዛ በፊት ካለው ጋር ሲነጻጸር በ30% የቀነሰ እንደሆነ apply ለማድረግ qualify እንሆናለን ማለት ነው ለዚህ grant። አራተኛው ነገር ከ300 ሰራተኛ በታች፣ ከ300 በታች የሰራተኛ ብዛት ያለው ድርጅት qualify ያደርጋል። ይህ ማለት የድርጅቱ የሰራተኞች ብዛት ከ300 በታች መሆን አለበት። የግድ ሰራተኛ ሊኖረውም አይገባም። ሰራተኛ የሌለው የራሱ ራሱ ብቻ የሚሰራው ቢዝነስም ከሆነ qualify ማድረግ ይችላል ማለት ነው እና ማመልከት ይችላል ማለት ነው። እንግዲህ ቅድም ወደ አልኳችሁ ጥያቄ ልመለስና ዝቅተኛ ገቢ ያለው community ውስጥ የሚኖር የንግድ ድርጅት ወይ ደግሞ ግለሰብ ስንል አንደኛ የምንኖርበት census tract poverty level ከ20% በላይ ከሆነ qualify እናደርጋለን። የምንኖርበት community census tract poverty level ከ20% በላይ ከሆነ qualify እናደርጋለን። በሌላ መልኩ ደግሞ ወይም የምንኖርበት census tract ከ metropolitan ውጪ ወይ ደግሞ ከከተማ ወጣ ያለ የገጠር አካባቢ ከሆነ የምንኖረው፣ ከከተማ ወጣ ብለን ገጠር አካባቢ የምንኖር ከሆነ የዛ community median family income፣ የዛ community median family income ከ80% እና ከዛ በታች ከሆነ አሁንም qualify እናደርጋለን ማለት ነው። Or metropolitan አካባቢ የምንኖር ከሆነ ደግሞ የዛ area፣ የዛ አካባቢ community median family income አሁንም ከ80% በታች ከሆነ፣ ከ80% በታች ከሆነ አሁንም qualify እናደርጋለን ማለት ነው። ሌላው ለምሳሌ ምሳሌ ልውሰድና የሜሪላንድ statewide median family income 105,000 ከሆነ፣ የሜሪላንድ median family income 105,000 ከሆነ፣ let's say በሜሪላንድ state ውስጥ የሚኖር አንድ የንግድ ድርጅት ወይ ደግሞ ግለሰብ፣ ያ ግለሰብ የሚኖርበት community median family income 84 ሺህ እና ከዛ በታች ከሆነ qualify ያደርጋል ማለት ነው። የሜሪላንድ statewide median family income 105 ሺህ ከሆነ፣ ያ ግለሰብ የሚኖርበት community median family income ከ84 ሺህ እና 84 ሺህ እና ከዛ በታች ከሆነ ያ ግለሰብ qualify ያደርጋል ማለት ነው። ሌላው በመጨረሻ የማነሳው ብዙ ጊዜ በተደጋጋሚ የሚጠየቀው ጥያቄ ከዚህ በፊት ይሄንን EIDL grant ወይ ደግሞ ነፃ ገንዘብ $1,000 ወስደን የነበርን ሰዎች qualify እናደርጋለን ወይ የሚል ነው። አሁን በአሁኑ በወጣው EIDL grant loan ህግ መሰረት ከዚህ በፊት $1,000 ነፃ EIDL grant የወሰዱ ሰዎች ለተቀረው balance ማለት ለ9,000 grant qualified ይሆናሉ ይላል። ምን እስካደረጉ ድረስ? ይሄኛውን አዲስ ህግ፣ አዲስ መስፈርት እስካሟሉ ድረስ፣ እነዚህን አዲስ ህጎች ወይም መስፈርቶች እስካሟሉ ድረስ። መስፈርቶቹ አሁን ያልኳችሁ የግል ስራ ያለው፣ ዝቅተኛ ገቢ ያለው community ውስጥ የሚኖር ከሆነ፣ ዝቅተኛ ገቢ ምን ማለት እንደሆነ ቅድም ነግሬያችኋለሁ በወሰድኩት ምሳሌ መሰረት። ሶስተኛ ገቢው በ30% የቀነሰበት እንደሆነ እና ከ300 በታች ሰራተኛ ያለው ከሆነ፣ እነዚህ መስፈርቶች ካሟላ እና ከዚህ በፊት 1,000ውን ነፃ ወስዶ ከነበረ ለተቀረው 9,000 qualify ያደርጋል ይላል። እንግዲህ ይሄንን መረጃ የምትሰሙ ሰዎች ለተለያዩ ይሄንን መረጃ ለማይሰሙ ሰዎች፣ ላልሰሙ ሰዎች share በማድረግ ይሄንን መረጃ በማድረስ እንድንተባበር የሚል መልእክቴ ይሆናል። Best One Financial ን subscribe፣ like እና share ማድረግ እንዳትረሱ እላለሁ። መልካም አዲስ ዓመት፣ መልካም።